ክብር ለኢየሱስ ይሁን። ባለፈው እንግዲህ ከዛሬ ሳምንት ኮንፈረንስ ነበር። ከዛ በፊት መንፈሳዊ እሴት፣ spiritual value በሚል እየተማርን ነበር። የተጀመረ ትምህርት ነበረ። በጣም wonderful የሆነ post አድርጌላችኋለሁ። መንፈሳዊ value በተለይ ፓስተር ያስተማረበት ስለ አብርሃም፣ እንዴት ዘፍጥረት ምዕራፍ 22 ላይ አብርሃም ለእግዚአብሔር ማን ነው ይስሐቅን ሊሰዋ ሲል ይስሐቅ ራሱን እንዴት available እንዳደረገ፣ መስዋዕቱ ላይ ራሱን እንደሰጠና መታገል እየቻለ፣ ከአብርሃም ጋር አልሰዋም ማለት እየቻለ ነገር ግን ራሱን አሳልፎ እንደሰጠ፣ አብርሃምም ደግሞ ውድ ልጁን እንደሰጠና እግዚአብሔር ደግሞ መልሶ እንደባረከው፣ በእግዚአብሔር ፊት የምናደርጋቸው ነገሮች ሁሉ reward እንዳላቸው ተምረናል እና ዩቲዩብ እየገባችሁ ተማሩ። ክብር ለኢየሱስ ይሁን። እንግዲህ መንፈሳዊ እሴት ስንል ባለፈው እንደተነጋገርነው ገላትያ ምዕራፍ 6 ቁጥር 8 ላይ በመንፈስ የሚዘሩ፣ sorry፣ በስጋ የሚዘሩ በስጋ መበስበስን ያጭዳሉ፣ በመንፈስ የሚዘሩ ግን የዘላለምን ሕይወት ምን ያደርጋሉ ይላል? ያጭዳሉ ይላል። አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን መልሶ ያንኑ ምን ያደርጋል ይላል? ያጭዳል ይላል። እስቲ ሁሉም ሰው ከኔ ጋር ሰው ይበል። የሚዘራውን አይሰማም መልሶ ያጭዳል በለው። እስቲ በመንፈስ የሚዘራ በለው የዘላለም ሕይወት ያጭዳል በለው። ክብር ለኢየሱስ ይሁን። በስጋ የሚዘራ ይላል በስጋ መበስበስን ያጭዳል ይላል። አንድ ሰው ይኸውላችሁ በስጋ ሲመላለስ በክፋት አይታችሁ እንደሆነ አብራችሁ ባደጋችሁበት ማህበረሰብ፣ በቤተ ክርስቲያናችሁ፣ በመንደራችሁ፣ በቤተሰቦቻችሁ ሁልጊዜ በሰው ላይ ክፋት የሚያደርግ፣ ጉድጓድን የሚምስ፣ ሁልጊዜ የሰውዬ በቃ ጤና የለውም የሚባል ሰው ህይወቱ ሲሰናከል፣ destiny ው ሲበላሽ፣ በጣም በአመፃ ውስጥ ሲኖር ታያላችሁ። እንዲሁ ደግሞ የዋህ የሆነ፣ ለሰዎች የሚሰጥ፣ በቃ በሸላቶቹ ፊት ዝም እንደሚል በግ እንዲሁ የሆነ ሰው ደግሞ በቃ ሞኝ ነው ይህ ዝም ብሎ እየተባለ ያለ በኋላ ግን ህይወቱ ከጊዜ ወደ ጊዜ እየተባረከ፣ በጌታ ቤት አይደለም እላችሁ፣ በአሕዛብ ነገሩ እየተስተካከለ እግዚአብሔር ልጆቹን ያለውን ነገር እየባረከለት ታያላችሁ። ለምን? በስጋ የምንዘራው ዘር ምን ያደርጋል? ዘር መልካምን ዘር የዘራ መልካምን ያጭዳል። እንዲሁ ደግሞ በስጋ ሰው የሚዘራውን በስጋ እንደሚያጭድ ሁሉ በመንፈስም የሚዘራ ሰው ይላል ምን የዘላለምን ሕይወት ያጭዳል ይላል። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ስለዚህ መንፈሳዊ ውጤቶች በአጋጣሚና በእድል የሚመጡ ሳይሆን በመዝራት የምናጭዳቸው ሰማያዊ መገለጦች ናቸው። መንፈሳዊ ውጤቶች በአጋጣሚና በሁኔታ የሚመጣ ሳይሆን በመዝራት የምናጭዳቸው መንፈሳዊ ውጤቶች ናቸው። ብዙ ሰዎች ይኸውላችሁ መንፈሳዊ ዘር መዝራት አይፈልጉም። ነገር ግን መንፈሳዊ ዘር ማጨድ ይፈልጋሉ። Harvest የሚመጣው ምን ስናደርግ ነው? ስንዘራ ነው። ስንዘራ pain አለው፣ ድካም አለው። ዘራቸውን ሊዘሩ ሲሄዱ እያለቀሱ ይላል አይደል እንዴ? እያለቀሱ ዘሩ ይላል። ሲመለሱ ግን በ joy እየደነሱ ይላል፣ እየጨፈሩ ነዷቸውን ተሸክመው ይላል። Spiritual ነገርም እንደዛ ነው። በለቅሶ እንዘራለን፣ በ fasting እንዘራለን፣ በቃ በፍቅር በመመላለስ፣ አስራታችንን በመክፈል፣ ያ ሁሉ አንድ ቀን በደስታ በለቅሶ የዘራነው ነገር በህይወታችን ላይ ደግሞ በደስታ እናጭዳለን። ኢየሱስ ጌታ ነው። መንፈሳዊ እሴት ማለት ምን ማለት ነው? በመንፈስ መዝራት ማለት ነው። እስቲ አንድ ሰው ከኔ ጋር በመንፈስ መዝራት ይበል። ሃሌሉያ። አረ ዛሬ ምንድን ነው ጉባኤው? ሙቀት አለ፣ ክረምቱ ውጭውን አታስቡ። እስቲ በመንፈስ መዝራት በለው። ሃሌሉያ። በመንፈስ የሚዘሩ በመንፈስ የዘላለምን ሕይወት ምን ያደርጋሉ ይላል? ያጭዳሉ ይላል። እንግዲህ ይህ በመንፈስ መዝራት ማለት ምን ማለት ነው? ወይም መንፈሳዊ እሴት ማለት ምን ማለት ነው ስንል ዛሬ የምናየው ነገር መንፈሳዊ እሴት የምንለው ወገኖቼ በጣም basic የሆነ ህይወታችንን፣ አመለካከታችንን፣ የወንጌልን ዋና ነገር የሚያሳየን ወይም ደግሞ በእግዚአብሔር ፊት የምንጸልየውን፣ የምናገለግለውን፣ የምንጸልየውን ነገር መሰረታችንን የሚያስተካክል ዛሬ ነው የምናወራው። ያም ነገር ምንድን ነው? እግዚአብሔርን ደስ ማሰኘት ነው። ክብር ለኢየሱስ ይሁን። መንፈሳዊ እሴት ማለት ምን ማለት ነው? መንፈሳዊ እሴት እግዚአብሔርን ደስ ማሰኘት ነው። ኢየሱስ ጌታ ነው። ሁለት ጥቅሶችን እናነባለን። የመጀመሪያው ከአዲስ ኪዳን ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 9ን እናነባለን። ሁላችንም መጽሐፍ ቅዱስ የያዝን ሰዎች ወደ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 9 ላይ እንሄዳለን። ይህንን የማነበው በአዲሱ መደበኛ ትርጉም ነው። እናንተ ግን ያው በመጀመሪያው ትርጉም ብታነቡት ተመሳሳይ ሀሳብ ነው ያለው።
ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 9 እናነባለን። እንዲህ ይላል። ከቁጥር 6 ጀምሬ አነባለሁ። ስለዚህ ሁልጊዜ በመታመን እኖራለሁ። ትርጉሙን ነው ማነብ ብያቸዋለሁ። በስጋ እስካለን ድረስ ከጌታ ርቀን እንደምንገኝ እናውቃለን። ምክንያቱም የምንኖረው በእምነት እንጂ በማየት አይደለም። ከስጋ ተለይተን ከጌታ ጋር መኖርን እንድንመርጥ እርግጥ ሆኜ እናገራለሁ። ቁጥር 9፣ ስለዚህ በስጋ ብንኖር ወይም ከስጋ ብንለይ ዓላማችን እርሱን ደስ ማሰኘት ነው። ሁላችንም በክርስቶስ የፍርድ ወንበር ፊት እንቀርባለን። እያንዳንዱም ሰው በስጋው ለሰራው በጎ ወይም ክፉ ስራ ተገቢውን ዋጋ ይቀበላል ይላል። ቁጥር 6፣ ስለዚህ ሁልጊዜ በመታመን እንኖራለን። በስጋ እስካለን ድረስ ከጌታ ርቀን እንደምንገኝ እናውቃለን። ምክንያቱም የምንኖረው በእምነት እንጂ በማየት አይደለም ይላል። ከስጋ ተለይተን ከጌታ ጋር መኖርን እንድንመርጥ በእርግጥ ሆኜ እናገራለሁ ይላል ጳውሎስ። እዚህ ላይ ምንድን ነው የሚለው? አሁን እኛ ያለነው በሰማያዊ ስፍራ ነው። አሁን ያለነው ከኢየሱስ ጋር ነው። በምንድን ነው ግን አሁን ያለነው? እዚህ ነው አይደል ያለነው? ዋሽንግተን ሲያትል ነው ያለነው። እንዴት ነው በመንፈስ ዓለም ያለነው ስንል በእምነት ነው። አያችሁ፣ በእምነት ነው። አንድ ቀን ግን በእምነት አይደለም፣ እውነተኛ real የሆነ tangible የሆነ ጌታ ፊት ለፊት እናየዋለን። እስቲ አንድ ጊዜ አሜን በለዋ። እኔ ከባለቤቴ ጋር ፊት ለፊት እንደቆምኩኝ፣ ከፓስተር ሰዋሰው ጋር እንደቆምኩ፣ አንድ ቀን ያለ እምነት፣ በእምነት ሳይሆን እንደዚሁ በመንፈስ አካል ከኢየሱስ ክርስቶስ ጋር ፊት ለፊት የምንሆንበት ጊዜ አለ። ኢየሱስ ጌታ ነው። አሁን ግን በስጋ ስንኖር ርቀን ያለነው። ስለዚህ ከጌታ ጋር ያለነው በምንድን ነው? በእምነት ነው። ስለዚህ በእምነት ስንሆን ወደ ጌታ ብንሄድ፣ እዚህም በእምነት የምንኖረው ኑሮ አንድ ነገር ነው መሰረቱ። በእምነትም ይሁን ያለ እምነትም ወደ ጌታም ሄደን ከጌታ ጋር ፊት ለፊት የምንኖር፣ ርቀንም ሆነ ያለነው ከጌታ ጋር ነው። ኢየሱስ ጌታ ነው። ነገር ግን ይላል ከስጋ ተለይተን ከጌታ ጋር መኖርን እንደምንመርጥ በእርግጥ ሆኜ እናገራለሁ። ማንም ሰው አሁን ክርስቶስ ኢየሱስ አሁን ቢመጣ ደስ የሚለው ሰው እጁን ያሳያል። ማንም ሰው በጉን የሚጠላ አለ እንዴ? እስቲ አንድ ጊዜ አሜን በሉ። አረ አሜን በሉ። ሃሌሉያ። ሙሽራን አስቡ። ተቆነጃጅታ ቬሎዋን ለብሳ ሙሽራውን እየጠበቀች፣ ሙሽራው ደውሎ እቆያለሁ ሲላት፣ እቆያለሁ ሲላት፣ እቆያለሁ ሲላት ልቧ ምን እያደረገ ነው የሚሄደው? እየወረደ ነው። እኛ የክርስቶስ ሙሽሮች ነን። እስቲ አንድ ጊዜ አሜን በለዋ። ባላችን የሆነው ክርስቶስ ጋር መሄድ የሚጠላ የለም። ኧረ አንድ ጊዜ እስቲ አሜን በለው። ሃሌሉያ። ይሄ ቤታችን አይደለም። ቤታችን ወደ ባላችን ቤት ክርስቶስ ኢየሱስ በሰራው ቤት ውስጥ መኖር ነው። ኢየሱስ ጌታ ነው። ስለዚህ ወደ እርሱ መሄድ ሁሉም ይናፍቃል። ከክርስቶስ ጋር ለመኖር ሁሉም ይናፍቃል። ነገር ግን በስጋ ሆነን በእምነት እንኖር ከጌታም ጋር እንኖር፣ ዓላማችን purpose ኣችን አንድ ነው ይላል። ቁጥር 9 ላይ ሁላችንም እንሄዳለን። እንዲህ ይላል፣ ከስጋ ተለይተን ከጌታ ጋር ብንኖር በእርግጥ እርግጠኛ ሆነን እናገራለን። ስለዚህ በስጋ ብንኖር ወይም ከስጋ ብንለይ ዓላማችን እርሱን ደስ ማሰኘት ነው ይላል። ኢየሱስ ጌታ ነው። ይሄ ዓላማችን የሚለውን የግሪኩ ቃል ምን ይለዋል? Our aim, our labor, our ambition, our goal, our desire, desire very strongly ይለዋል። ምን ማለት ነው? ዓላማችን ማለት በውስጣችን የሚቃትተው፣ በውስጣችን የምንፈልገው፣ drive የሚያደርገን ነገር፣ እንድንገባ እንድንወጣ የሚያደርገን ነገር፣ እግዚአብሔር እንድናገለግል የሚያደርገን ነገር አንድና አንድ ነው። ምንድን ነው? እርሱን ደስ ማሰኘት ነው። እስቲ አንድ ጊዜ አሜን በለዋ። ማንን ደስ ማሰኘት? ልዑል አምላክን ደስ ማሰኘት ነው። በስጋም ይሁን ከጌታም ተለይተን በእምነት እንኖር፣ በአጠቃላይ አለ ጳውሎስ የኛ ዓላማ፣ የኛ ambition፣ የኛ aim፣ የኛ purpose፣ የኛ vision አንድ ነው። ጌታን ደስ ማሰኘት ነው። ሃሌሉያ። ስለዚህ መንፈሳዊ እሴት ስንል መንፈሳዊ እሴታችን ምንድን ነው? እግዚአብሔርን ደስ ማሰኘት ነው። እስቲ ሁሉም ሰው እግዚአብሔርን ደስ ማሰኘት ይበል። ሃሌሉያ። ወደ መዝሙረ ዳዊት ደግሞ እንሄዳለን። ከብሉይ ኪዳን አንድ ቃል እናነባለን። መዝሙረ ዳዊት ምዕራፍ 27ን እናወጣለን። መጽሐፍ ቅዱስ የያዛችሁ ሰዎች መዝሙረ ዳዊት ምዕራፍ 27 ቁጥር 4ን አነባለሁ። እንዲህ ይላል። ከፍ ብዬ ላንብብ፣ ከ1 ጀምሬ ላንብበው።
እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛ ነው፣ የሚያስደነግጠኝ ማን ነው? ክፉዎቼ አስጨናቂዎቼ ጠላቶቼ ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉ፣ ወደቁ። እስቲ አንድ ጊዜ አሜን በሉ። ሰራዊት ቢሰፈርብኝ ልቤ አይፈራም፣ ሰልፍ ቢነሳብኝ በዚያ እተማመናለሁ። እግዚአብሔርን አንድ ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ እግዚአብሔር ቤት እኖር ዘንድ፣ እግዚአብሔር ደስ የሚያሰኘውን አይ ዘንድ፣ መቅደሱንም እመለከት ዘንድ ነው ይላል። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እንግዲህ ወገኖቼ የሰው ዓላማ፣ የሰው purpose፣ መንፈሳዊ እሴት ስንል በእግዚአብሔር ቤት ስንኖር የሚያስፈልገን መንፈሳዊ እሴት አለ። መንፈሳዊ እሴታችን ደግሞ አንድና አንድ ነው። ያ መንፈሳዊ እሴት ምን ማለት ነው? እግዚአብሔርን ደስ ማሰኘት ነው። በስጋ የተሰጠን ህይወት፣ የምንኖርበት ህይወት ዋናው ዓላማ እግዚአብሔር እኛን የፈጠረበት፣ ማለትም ወደዚህ ዓለም ስንመጣ የተፈጠርንበት ዓላማ፣ በእግዚአብሔር ዓላማ፣ በእግዚአብሔር purpose የመጣንበት ዋናው ዓላማ፣ ሰው በፍጥረት ዓለም ውስጥ የተካተተበት reason ምን ለማድረግ ነው ካላችሁ እግዚአብሔር አምላኩን የፈጠረውን ጌታውን ደስ ለማሰኘት ነው። አንድ ጊዜ አሜን በሉ። ሃሌሉያ። ከዳንን በኋላ ወደ እግዚአብሔር ቤት እንመጣለን። Discipleship ወይም ደቀ መዝሙርነትን እንማራለን። እግዚአብሔርን ባለን ነገር እናገለግላለን፣ እንዘምራለን፣ እንጸልያለን፣ የተለያዩ አገልግሎቶችን እናገለግላለን፣ በእግዚአብሔር ቤት እንመላለሳለን። ይሄ ሁሉ የምናደርገው ነገር ዓላማችን፣ purpose ኣችን ሰውን ደስ ለማሰኘት አይደለም፣ የሆነ አካልን ደስ ለማሰኘት አይደለም። ዋናው የህይወታችን ምክንያት ምንድን ነው? እግዚአብሔርን ደስ ማሰኘት ነው። ኦ ሃሌሉያ! እንግዲህ ይሄ እግዚአብሔርን ደስ ማሰኘት ዓላማችን ነው። እግዚአብሔርን ደስ ማሰኘት መንፈሳዊ እሴታችን ነው። ይሄ እግዚአብሔርን ደስ ማሰኘት ምንድን ነው ካልን ህይወታችን በአካል ተወልደን ወደ ጌታ እስክንሄድ ድረስ የህይወታችን ዋናው መሰረቱና የምንኖርለት ዓላማ ይሄ ነው። ኢየሱስ ጌታ ነው። ብዙ ጊዜ ታውቃላችሁ የሰው ዓላማ purpose የሚባል አለ። ሰዎች ስለ purpose ይማራሉ። Purpose ወይም አንድ ሰው በምድር ላይ ሲኖር purpose ያስፈልገዋል፣ ወይም ደግሞ ዓላማ ያስፈልገዋል። ያ ብዙ ጊዜ በድሮ ዘመን አንዳንድ በጣም ድንቅ የሆኑ መጽሐፍቶች ነበሩ። Pursuit of your purpose ወይም ዓላማህን ምን ማድረግ፣ pursue ማድረግ፣ መከተል፣ የህይወትን ዓላማ ማወቅ፣ talent ን ማወቅ፣ ብቃትን ማወቅ፣ ጥሪን ማወቅ የሚሉ የተለያዩ ትምህርቶች ነበሩ። እነዚህ ሁሉ በጎ ሲሆኑ በአጠቃላይ ግን እኛ የአዲስ ኪዳን አማኞች ወይም ደግሞ በእግዚአብሔር የተሰራ የእግዚአብሔር ልጆች ዓላማችን፣ purpose ኣችን፣ የምንከተለው፣ pursue የምናደርገው፣ ልንፈጽመው የምንፈልገው ነገር አንድና አንድ ነው። ምንድን ነው ካላችሁ ልዑል አምላክን እግዚአብሔርን ደስ ማሰኘት ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እንግዲህ የተወሰኑ ነጥቦችን ነግራችኋለሁ። እግዚአብሔርን ደስ ማሰኘት ምንድን ነው ካላችሁ የተፈጠርንበት ዓላማ ነው። እግዚአብሔር ሰውን በፍጥረት ውስጥ ያካተተበት reason ለምንድን ነው? እግዚአብሔር ሰማይን ፈጠረ፣ ምድርን ፈጠረ፣ በምድር ላይ ያሉትን በባህር ያሉትን ፈጠረ። ሁሉን ከፈጠረ በኋላ ዘፍጥረት ምዕራፍ 2 ላይ ስንመለከት በስድስተኛው ቀን ሰውን በመልኩና በአምሳሉ ፈጠረው ይላል። ከዛ በኋላ ዘፍጥረት ምዕራፍ 2 ቁጥር 8 ስታዩ የፈጠረውንም ሰው በኤደን ገነት ውስጥ አኖረው ይላል። ምን ይላል? እግዚአብሔር በምስራቅ ኤደን ገነትን ተከለ፣ የፈጠረውንም ሰው በዛ ምን አደረገው ይላል? አኖረው ይላል። እንግዲህ እግዚአብሔር ያንን ሰው በመልኩና በምሳሌ ከፈጠረ በኋላ በኤደን ገነት ውስጥ ካስቀመጠ በኋላ እግዚአብሔር ሁል ጊዜ ከሰው ጋር የነበረው ሐሳብ፣ እግዚአብሔር ሰውን የፈጠረበት ዓላማ፣ ብዙ ጊዜ ሰዎች እንደሚሉት እግዚአብሔር መንፈስ ነው፣ አካላዊውን ዓለም መግዛት አይችልም፣ አካላዊውን ዓለም ማስተዳደር አይችልም። አካላዊውን ዓለም ማስተዳደር ስለማይችል አካል ያለው እግዚአብሔር፣ የሚያስተዳድር እግዚአብሔር፣ የሚመራ እግዚአብሔር ስለፈለገ እሱ በዚህ ዓለም መጥቶ ሊገዛ legal access ስለሌለው፣ ህጋዊ ስላልሆነ ህጋዊ የሆነ አምላክ ፈጠረና ምድርን ይገዛ ዘንድ ሰውን ፈጠረ ይላሉ። ይሄ ስህተት ነው። እግዚአብሔር ማንም ህጋዊ ነህ፣ ህጋዊ አይደለህም፣ ትችላለህ፣ አትችልም፣ መንፈስ ነህና መንፈስ ዓለምን ነው የምትመራው፣ ፍጥረታዊውን ዓለም ነው የምትመራው ተብሎ ሚዛን ውስጥ የሚገባ አምላክ አይደለም። ከመታወቅ ከመገመት ይሄን ይችላል አይችልም ከመባል ያለፈ አምላክ ነው። ክብር ለኢየሱስ።
አሜን በለው ሃሌሉያ። ቅድም ሲዘመር እንደነበረው እግዚአብሔር ትልቅ ነህ አላችሁ። በጥቂቱ አእምሮ ሊገመት አይችልም። አሸዋው ቢከመር እያንዳንዷን በቁጥር ታውቃለህ ነው አይደል ያለው። እግዚአብሔር አምላካችን ትልቅ አምላክ ነው። ሃሌሉያ። ስለዚህ መብት ስለሌለው መብት ያለው ሰው መፍጠሩ አይደለም። ገዢ ስላጣ ገዢ መፍጠሩ አይደለም። ወይም እግዚአብሔር የሚመራለት ይህን ምድር የሚጠብቅለት አትክልተኛ አይደለም። ሰውን አድርጎ የፈጠረው እግዚአብሔር ሰውን የፈጠረው ለራሱ ነው። ክብር ለኢየሱስ ይሁን። ለምን? ከእርሱ ጋር ህብረት እንዲያደርግ፣ ራሱን present እንዲያደርግ፣ አምላኩን እንዲያስደስት። መጣበታለሁ። ብዙ ጊዜ እግዚአብሔር ራስ ወዳድ ይመስላል። ወይም ደግሞ ምን አይነት dictator አምላክ ነው ሰውን ለራሱ የሚፈጥርበት፣ እንዴት አስደስተኝ ይለዋል፣ እንዴት ለእኔ ነው ይለዋል፣ እንዴት አምልከኝ ይለዋል። ያ ግን ይኸውላችሁ እውነተኛው የእግዚአብሔር ቃል ብርሃን ሲመጣልን እግዚአብሔር እንዲያውም ራሱን ወዶ ሳይሆን አምልከኝ የተባለውን ሰውን ወዶና ለሰው ያለውን ፍቅርና ለሰው ያለውን ዘላለማዊ ሐሳብ የሚያሳይ ነው። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በለው ሃሌሉያ። ስለዚህ እኛ የተፈጠርንበት ዓላማ ለእግዚአብሔር እንድንሆን ነው። እስቲ አንድ ሰው ጮሆ እኔ የተፈጠርኩት በለው ለእግዚአብሔር እንድሆን ነው በለው። ይኸውላችሁ ኢሳያስ ምዕራፍ 43 ቁጥር 7 ላይ ለክብሬ የፈጠርኩትን ይላል። እግዚአብሔር ፍጥረትን ሲፈጥር እግዚአብሔር ለምን ፈጠረ? ለክብሩ ፈጠረ። ለራሱ ምን አደረገ? ፈጠረ። ቆላስያስ ምዕራፍ 1 ቁጥር 16 ላይ ሁሉ በእርሱ ለእርሱ ተፈጥረዋል ይላል። ሁሉ በማ? በእርሱ። ለማ ተፈጠሩ? ለእርሱ ተፈጥረዋል ይላል። ክብር ለኢየሱስ ይሁን። ቆላስያስ ምዕራፍ 1 ቁጥር 16ን አንብቡ። የሚታዩት የማይታዩት ዙፋናት በእርሱ ተፈጥረዋል ካለ በኋላ ሁሉ ለእርሱ፣ ሁሉ በእርሱ ለእርሱ ተፈጥረዋል ይላል። ኢየሱስ ጌታ ነው። እንደገናም የራእይ መጽሐፍን ስትመለከቱ ራእይ መጽሐፍ ምዕራፍ 1፣ መጽሐፍ ቅዱስ የያዛችሁ ቁጥር 11ን እናነባለን። እንዲህ ይላል። ራእይ ምዕራፍ 4 ቁጥር 11፣ 24ቱም ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃል፣ ስለ ፈቃድህም ሆነዋል፣ ተፈጥረውማል። ክብር፣ ውዳሴ፣ ኃይል ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። እስቲ አንድ ጊዜ አሜን በለው ሃሌሉያ። And they exist because you created what you pleased ይላል። ለምትደሰትበት ለአንተ ለፈቃድህ የሚለውን ለደስታ ተፈጥረዋል ይላል። እስቲ አንድ ጊዜ አሜን በለዋል። 24ቱም ሽማግሌዎች በዙፋኑ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችን አምላካችን ሆይ አንተ ሁሉን ፈጥረሃል፣ ስለ ፈቃድህ ወይም ስለ ደስታ ሆነዋል ይላል። እንግዲህ እግዚአብሔር ፍጥረትን ሲያስብ ወይም ደግሞ ሰው የተፈጠረበት ዋና ዓላማ ምንድነው? ሰው ለእግዚአብሔር እንዲሆን ነው። ኃጢአት መጥቶ ሰውን ከእግዚአብሔር ቀማው። ሰውን የማን አደረገው? ሰውን የራሱ አደረገው። ሰውን ደግሞ የማን አደረገው? የሰይጣን አደረገው። ስለዚህ እግዚአብሔር ወደ ሰው ልጆች መጥቶ በክርስቶስ ኢየሱስ የጠፋውን በክርስቶስ ኢየሱስ ከእርሱነቱ የእርሱ ንብረት፣ የእርሱ ክብር መገለጥ፣ የእርሱ መታየት፣ የእርሱ የፍጥረቱ መገለጫ የሆነውን ሰው ሰይጣን ስለቀማው በክርስቶስ ኢየሱስ ያ ሁሉ መስዋዕትነት፣ ያ ሁሉ ቅጣት፣ ያ ሁሉ ዋጋ ተከፍሎ ሰው ተመልሶ ለእግዚአብሔር ሆነ። ክብር ለኢየሱስ ይሁን። ቲቶ ምዕራፍ 1 ላይ እንሄዳለን። ሁላችንም መጽሐፍ ቅዱሳችን እናወጣለን። ቲቶ ምዕራፍ 1፣ ሶሪ፣ ቲቶ ምዕራፍ 2 ቁጥር 11ን እናነባለን። እኔ የምፈልገው ቁጥር 13ን ነው። ሰዎችን የሚያድን የእግዚአብሔር ጸጋ ተገልጧል። ቁጥር 12፣ ይህ ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችን ኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ቁጥር 14፣ መድኃኒታችን ከአመፃ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን አሳልፎ ሰጠ።
እስቲ አንድ ጊዜ አሜን በሉ። እስቲ ነቃ ብላችሁ ይሄን ቃል ሁላችሁም ከኔ ጋር ትላላችሁ። መድኃኒታችን በሉ፣ ከአመፃ ሁሉ እንዲቤዠን፣ መልካሙን ለማድረግ የሚቀናውን፣ ገንዘቡም የሚሆነውን ሕዝብ በሉ ለራሱ እንዲያነጻ ስለ እኔ ነፍሱን አሳልፎ ሰጥቷል በሉ። ጌታ ኢየሱስ ነፍሱን አሳልፎ የሰጠበት reason ምንድን ነው? ይሄን mic ልቀይረው ትንሽ። ክብር ለኢየሱስ ይሁን። ሰሞኑን ስለ ጮህን ትንሽ ድምፄ ስላስቸገረኝ ነው። ክብር ለኢየሱስ ይሁን። እግዚአብሔር ማታም በጣም wonderful time ነው የሰጠን። ከዛ በኋላ ስንወጣ ሰዎች ደወሉና በጣም እየጸለይን ነበር። ካሴቶቻችሁን እየሰማን በቃ እኛ እዚህ አባል አለን፣ ከተለያየ state ይደውሉ ነበርና በቃ ዝም ብሎ አንዳንዴ ድካም ይመስላል። እዚህ እንሰብካለን፣ እናስተምራለንና ግን ቃላቸው ወደ ዓለም ወጣ ይላል። ክብር ለኢየሱስ ይሁን። እና የምንጸልየው ዓለምን affect የሚያደርግ የእግዚአብሔር ጽድቅና እውነት እንዲገለጥ ነው። ኢየሱስ ጌታ ነው። Praise God። ኢየሱስ ለዘላለም ጌታ ነው። ስለዚህ ምን ይላል መሰላችሁ? ገንዘቡ የሚሆነውን ለራሱ እንዲያቀርብ ይላል። ክርስቶስ ለምን ነፍሱን ሰጠ ስትሉ ለእግዚአብሔር የሚሆነውን ገንዘብ የሚሆነው። እስቲ አንድ ጊዜ አሜን በለዋል። ስለዚህ ሰይጣን እግዚአብሔር ሰውን ቀማው፣ መልሶ ግን እግዚአብሔር በክርስቶስ ኢየሱስ ለእርሱ እንድንሆን አደረገ። አሁን አንድ ነገር ልንገራችሁ። የህይወታችን ዓላማ፣ የተፈጠርንበት ዓላማ፣ በፍጥረት ውስጥ ሰው ለምን ተካተተ? ይኸውላችሁ፣ እግዚአብሔር ሰውን ለምን ሰራ ካላችሁ ለእግዚአብሔር ደስታ ይሆን ዘንድ፣ ከአምላኩ ጋር ህብረት ያደርግ ዘንድ። አሁን ዛሬ አንድ ነገር ነው የምንቀይረው። በህይወታችን የምንኖርለት፣ የምንሮጥለት፣ pursue የምናደርገው፣ aim ኣችን፣ purpose ኣችን drive የሚያደርገን የእኛ ደስታ አይደለም። ይኸውላችሁ፣ የእኛ ፍላጎት አይደለም፣ የእኛ need አይደለም። የሚያንቀሳቅሰን የማን need መሆን አለበት? የእግዚአብሔር need። እስቲ አንድ ጊዜ አሜን ብለዋል። እስቲ አስቡ፣ የምንደክመው፣ የምንጸልየው፣ ነቢይ ጋር የምንደውለው፣ ካሴት የምንሰማው፣ የምናጸልየው ምን ለማድረግ ነው? ደስታችንን ለመሙላት ነው። ይኸውላችሁ፣ ይሄ ነገር አልሆነም፣ ይሄ ነገር አልተሰራም፣ ይሄ ነገር አልሆነም፣ እንደዚህ አላደረጉም፣ ልጅ አላገኘሁም፣ ልጅ ከተወለደ በኋላ ደግሞ ልጁ ባህሪው ጥሩ አይደለም፣ ባህሪው ጥሩ አላገባም። በቃ ይቀጥላል፣ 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 ይቀጥላል አይደል? ከዛ በኋላ እግዚአብሔር ገንዘብ ስጠን፣ ገንዘብ ስጠን፣ ቤት መግዛት ፈልጋለሁ፣ ቤት ስንገዛ መቀየር ፈልጋለሁ፣ ስንቀይር ደግሞ ቢዝነስ ላደርገው ፈልጋለሁ። ይቀጥላል፣ ይቀጥላል። ዘመናችን ሁሉ በ need የተሞላ ነው። አያችሁ፣ እኛ ግን አንድ ነገር ልንገራችሁ፣ ደግሞ እንደ ደከምነው፣ እንደ ለፋነው፣ እንደ ጸለይነው፣ እንደ ባከንነው ያን ያህልም need ኣችን አልተሟላም። ነገር ግን አንድ ነገር ልንገራችሁ፣ የእግዚአብሔርን need need ኣችን ካደረገን፣ ዋናው ዓላማችን አምላክን ማስደሰት ከሆነ እግዚአብሔር በመንፈስም በስጋም ይባርከናል። ሃሌሉያ! እስቲ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ! እውነት ዛሬ ታላላቅ ሀብታም የሆኑ፣ የገነቡ፣ ትልልቅ ነገር መስርተው የጨረሱ ምንድን ነው የሆኑት? Destiny ያቸውን ስትመለከቱ ያ ሰውዬ ምን አደረገ? ሀብት አከማቻለሁ፣ ይሄን ቤት አፍርሼ ሌላ አፈርሳለሁ፣ ከዛ በኋላ እንደዚህ እላታለሁ፣ ነፍሴን ብይ ጠጪ እላታለሁ። Need ኤ አለ፣ need ኤ ተሟልቷል። በነፍስ፣ በስጋ፣ በመንፈስ need አለ ሲል አንተ ሰነፍ አለ፣ ዛሬ ሌሊት ነፍስህን ይወስዷታል አለ። ይሄ ሰውዬ value need ኡ የሚያንቀሳቅሰው የራሱ ሀብት ንብረት ነው። በኋላ ግን ምናልባት ጤዛ ሆኖ ነፍሱን የሚወስደው መልአክ በሩ ላይ ቆሞ አላወቀም ነበር። የእግዚአብሔር need ሲያንቀሳቅሰን ግን ያንንም አናጣው። የዚህን ዓለም ሀብት፣ የዚህን ዓለም ንብረት በረከቱንም አናጣው። ነገር ግን እውነተኛ የሆነ genuine የሆነው ሰላምና እረፍት በውስጣችን ይመጣል። ሃሌሉያ! ሲያንሴ አሜን ነው። ሃሌሉያ! ይኸውላችሁ confession ጥሩ ነው። Confess ማድረግ እኛ እናምናለን፣ የእግዚአብሔርን ቃል እንናገራለን። Confession ግን መነሳት ያለበት ከእኛ need አይደለም፣ ከእግዚአብሔር need ነው። ይኸውላችሁ አልታመምም፣ አላጣም፣ አልደኸይም። እኔ me, me, I, I። ክርስትና በቃ ይኸውላችሁ me, me, I, I አይደለም። God, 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 you, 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 you። ሲያንሴ አሜን ብሎ ሃሌሉያ። የጸሎታችን reason፣ የነገራችን reason፣ የ confession ኣችን reason፣ እምነታችን፣ ህይወታችን ሁሉ need ኣችንን ለማሟላት ሳይሆን የእግዚአብሔር ሲሟላ የለም። ለምን? መጀመሪያ የሚያንቀሳቀሳቸው ራሳቸውን ማስደሰት፣ need ኣቸውን መሙላት እንጂ የእግዚአብሔር need አልነበረም drive የሚያደርጋቸው። የእግዚአብሔር need drive የሚያደርጋቸው ቢያገኙ ቢያጡ የሚመራቸው ምንድን ነው? እግዚአብሔርን ደስ ማሰኘት ነው። ሃሌሉያ! እስቲ አንድ ጊዜ አሜን ነው። ሃሌሉያ! በኢየሱስ ስም እግዚአብሔርን ደስ የምናሰኝበት ህይወት በእኛ እንዲተረጎም እጸልያለሁ። እስቲ አንድ ጊዜ አሜን ብለዋል። ስለዚህ የምናደርጋቸው ነገሮች ሁሉ እግዚአብሔር የሚፈልገው የሚደሰትበት ህይወት ነው ማለት ነው። ኦ ሃሌሉያ! የምናገለግለው እግዚአብሔር የፈጠረን ለምንድን ነው? እርሱን ደስ ለማሰኘት ነው። ለምንድን ነው እርሱን ደስ የምናሰኘው ካልን በረከታችን ያለው፣ ሰላማችን ያለው፣ ረፍታችን ያለው፣ የህይወታችን ትክክለኛ ለተፈጠርንበት ዓላማ የምንሆነው ለምን መሰላችሁ? እግዚአብሔርን ደስ ስናሰኝ። ሰው በሉ፣ ክብር ላይ የተፈጠረው በሉ፣ እግዚአብሔርን ደስ ለማሰኘት ነው በሉ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ! ይኸውላችሁ አንድ ነገር ማናቸውም አካል፣ ይሄ iPad አለ፣ ይሄ ስልክ አለ፣ ማንኛውም ግዑዝ አካል፣ ይሄ speaker አለ። ማንኛውም ግዑዝ የተሰራ በሰው አእምሮ ውስጥ ተጨምቆ የወጣ ይሁን living የሆነ creature፣ መልአክ በሉ፣ አሳ በሉ፣ ወፍ በሉ፣ እርግብ በሉ፣ ሰው፣ የትኛውም ነገር ትክክለኛ ክብሩ ያለው፣ ይሄን speaker ወስጄ speaker የተለያየ ትልቅ ቦታ ባስቀምጠው ትራምፕ ያለበት class ውስጥ ወይም ደግሞ White House አናት ላይ ብሰቅለው ክብሩ አይደለም። ማንኛውም ነገር ትክክለኛ ክብሩ የሚመጣው ለተፈጠረበት ዓላማ ሲሆን፣ እስቲ አንድ ጊዜ አሜን ነው። የማይበላሸው ይህ speaker የማይበላሸው፣ የማይወድቀው፣ ተፈላጊነቱን የማያጣው፣ ሁልጊዜ ሰው ሲያየው ደስ የሚለው ምን ሲሆን መሰላችሁ? ለተፈጠረበት ዓላማና በተፈጠረበት ቦታ ሲቀመጥ። Otherwise ወስደን ጌጣጌጥ አድርገን ጣዖት ብናደርገው ክብሩ አይደለም። ወይ ደግሞ ቤታችን ውስጥ አስቀምጠን ዕቃ መደርደሪያ ብናደርገው ክብሩ አይደለም። ማንኛውም ሕያው ይሁን አካላዊ ነገር ለተፈጠረበት ዓላማ ሲውል ያን ጊዜ ክብሩ ያ ነው። ክብር ለኢየሱስ ነው። ሁለተኛው ማንኛውም ሕያው አካል ጤንነቱ፣ ሰላሙ፣ ረፍቱ ያለው በተፈጠረበት ዓላማ ውስጥ ነው። ክብር ለኢየሱስ ነው። እግዚአብሔር ደስ አሰኙኝ ሲል፣ እግዚአብሔር ደስ አሰኙኝ ሲል እግዚአብሔር እንዲያው በቃ ከፍቶት ደብሮት ብቻውን ሰማይ ላይ ተቀምጦ ሳይሆን ደስ በማሰኘት ውስጥ፣ እግዚአብሔርን ደስ በማሰኘት ውስጥ የኛ በረከት እዛ ውስጥ ስላለ፣ የኛ ሰላም እዛው ስላለ፣ የኛ እረፍት እዛው ስላለ፣ የኛ ዘላለማዊ የሆነ፣ እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እዛ ውስጥ ስላለ ነው። ይኸውላችሁ እግዚአብሔርን ደስ በማሰኘት ውስጥ የኛ ዘላለማዊ እረፍት አለ። ኦ ሃሌሉያ! ትናንት ማታ ከባለቤቴ ጋር ሳወራ ነበር። ሰው አንድ time ላይ አለ፣ ያልተሰራውን ስራ፣ በመስሪያ ቤት ያለውን ጠላት፣ በዘመዶቹ ያለውን ድህነቱን፣ ችግሩን ማያስብበት ሰዓት አለ። መቼ መሰላችሁ? ፍጹም የሆነ አምልኮ ሲገባ በዛ ሰዓት አስተውላችሁ ታውቃላችሁ? ምንም አታስቡ። ጌታን ብቻ ነው የምታዩት። ችግራችሁ ተቆልሏል እኮ፣ መንፈሳችሁ connect አድርጓል። ከዛ በኋላ ወደ አካላዊ ዓለም እየተመለሳችሁ ተመለሰ፣ አሃ ስራ ያልተሰራ፣ ወይኔ bill አልተከፈለም እያላችሁ ትመጣላችሁ። በዛች moment ግን ምንም የምታስቡት ነገር የለም። አምላክና አምላክ ይቆጣጠራችኋል። ለምን? እውነተኛ ሰላም ያ ነው። ሃሌሉያ! ኦ ሃሌሉያ! ሰዎች በወይን ጠጅ፣ በስካር፣ በዘፈን፣ በዚህ ዓለም ክብር፣ ደስታ፣ በሙሽርነት ደስ ከሚላቸው ይልቅ genuine የሆነው የማይካደው ደስታ እግዚአብሔርን በማስደሰት ውስጥ ያለ ደስታ። ኦ ሃሌሉያ! በጤንነት መኖር ይቻላል ወገኖቼ። በሰላም መኖር ይቻላል ወገኖቼ። በደስታ መኖር ይቻላል ወገኖቼ። በምን ውስጥ? ለተፈጠርንበት ዓላማ በመዋል ውስጥ። እግዚአብሔር ረፍታችንን እዛ ውስጥ ከቶታል። ሰላማችንን እዛ ውስጥ ከቶታል። ክብራችንን እዛ ውስጥ ከቶታል። ዘላለማዊነታችንን እዛ ውስጥ ከቶታል። አስደስተኝ ሲል ሊጠቀም ሳይሆን ሊጠቅመን ነው። እስቲ አሜን በሉ። እግዚአብሔርን ደስ ማሰኘት የእኛ ጥቅም እንጂ የእግዚአብሔር ጥቅም አይደለም። ነገር ግን እግዚአብሔር ሁሉ በሕይወታችን ላይ የሚመጣው ነገር እርሱን ደስ በማሰኘት ውስጥ የሚመጣልን በረከት ነው። ክብር ለኢየሱስ ይሁን። ይሄ የመጨረሻው ዘመን ታውቃላችሁ፣ የ i ዘመን ነው። iPhone አይደለም የሚባለው?
ሁሉ ነገር I ነው፣ I I I ነው። ምክንያቱም ሰው የሚገንበት፣ ሰው የሚከብርበት፣ ሰው የበላይ የሚሆንበት፣ ሰው ፍላጎቱ መጠበቅ አለበት የሚባልበት። እውላችሁ ከዚህ በፊት የነበርንበት church ለምን ይወጣል? Gay ዎች ገቡ፣ ባንዲራቸውን መስቀል አለባቸው። አይ ይሄ እግዚአብሔር ቤት ነው። ይሄ ነገር no, no, no፣ ሰው መከበር አለበት፣ መስቀል አለባቸው። በቃ ሰው ነው ቅድሚያ። አያችሁ፣ ህፃናት ይከበራሉ፣ አዋቂዎች ይከበራሉ፣ ኃጢአተኞች ይከበራሉ። ለምን? ሰው I I I I I I, me, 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 me። እግዚአብሔር ቃል ጋር ስትመጣ I me የለም። ኢየሱስ ጌታ ነው። እግዚአብሔር ብቻ። ሃሌሉያ! እስቲ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ! ስለዚህ ይህን ዓለም በጽድቅ የምንኮንነው ምን ስናደርግ ነው? Need ኣችን እግዚአብሔርን ደስ ማሰኘት፣ ህይወታችን እግዚአብሔርን ደስ ማሰኘት። Believe me፣ እግዚአብሔርን ደስ እያሰኘ የሌለ ሰው ሰይጣንን ወይም ደግሞ ሰውን ደስ እያሰኘ። ሰሞኑን አንድ የጋብቻ እንትን ነበርና የሆነ ሌላ ሀገር ነውና የጋብቻ እርቅ ባልና ሚስት ላይ። ከዛ በኋላ አንድ የእግዚአብሔር ሰው ምን አለ መሰላችሁ? እስቲ አለው ባልየው፣ ወድቀህ እግሯ ስር ውደቅ አለው። አንተ ተዋረድ፣ ሰይጣን ይፈር፣ እግዚአብሔር ይደሰታል። Strike አለ። አንተ ተዋረድ፣ ሰይጣን ይፈር፣ እግዚአብሔር ይደሰታል። ህይወታችን እንደዛ ነው። እኛ ዝቅ የምንልበት፣ ሰይጣን የሚያፍርበት፣ እግዚአብሔር የሚደሰትበት። ያን ጊዜ አትከስሩም ወገኖች። እስቲ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ስለዚህ እግዚአብሔርን ደስ ማሰኘት ምናችን ነው? የመጀመሪያው የተፈጠርንበት ዓላማ፣ ሁለተኛው መስዋዕታችን ነው። ለአምላካችን የምንሰጠው አምልኮ ነው። Relationship ኣችን ነው። Communion ኣችን ነው። ከእግዚአብሔር ጋር ያለን fellowship ኣችን ነው። ለእግዚአብሔር የምናቀርበው መስዋዕት ነው። ኢየሱስ ጌታ ነው። እስቲ እግዚአብሔርን ደስ ማሰኘት በሉ፣ መስዋዕቴና አምልኮዬ ነው በሉ። ኢየሱስ ለዘላለም ጌታ ነው። ዕብራውያን መጽሐፍ ላይ፣ sorry፣ የሮሜ መጽሐፍ ላይ ሁላችንም እንሄዳለን። ሮሜ ምዕራፍ 12 ከ1 ጀምሮ አነባለሁ። ሮሜ ምዕራፍ 12። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ፣ እስቲ እግዚአብሔርን ደስ የሚያሰኝ በሉ። ክብር ለኢየሱስ ይሁን። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሯችሁ የሚመች አገልግሎታችሁ ነው። እንግዲህ ወንድሞች ሰውነታችሁን ሕያውና ቅዱስ መስዋዕት ነው። እስቲ ሕያው ቅዱስ በሉ። እንግዲህ ይሄ ነገር በ Old Testament ውስጥ ታውቃላችሁ፣ ፓስተር ስለ መስዋዕት ብዙ ጊዜ ያስተምራል። መስዋዕት ሲመጣ ሕያው መሆን አለበት። ምን ማለት ነው? ሕያው መሆን ያለበት የሞተ፣ ሊሞት የደረሰ አይቀርብም። ደሙ ሲፈስ ትኩስ የሆነ፣ active የሆነ ቅዱስ መስዋዕት ነው አይደለ እንዴ? ሕያውና ምን የሆነ? ቅዱስ። ቅዱስ ማለት ሰውነቱ ላይ ነውር የሌለበት፣ ሜቲ ስትዘምር ጥርሱ ያልረገፈ መስዋዕት ነው ያለው። ያልረገፈ፣ ያላረጀ። ምክንያቱም ሚልኪያስ ላይ ለእኔ የምታመጣልኝ እንደዚህ የታመመ በግ ነው፣ አለቃህ ጋር እንኳን ብትወስደው እርሱ ምን አያደርገው? አይቀበለውም ነው ያለው። ስለዚህ የ Old Testament መስዋዕት ሕያው መሆን አለበት። ሁለተኛው ነውር የሌለበት መሆን አለበት። በጉ፣ መስዋዕቱ፣ ኮርማው ሙሉ ለሙሉ pure የሆነ፣ ካህኑ ፈትሾ ንጹህ መሆን አለበት። ልክ ያን ቃል ነው የሚያመጣው። ሰውነታችሁን ይላል። አሁን የምንጎትተው ኮርማ የለም፣ የምናመጣው በግ የለም። ክብር ለኢየሱስ ይሁን። እዚህ የሚፈስ ደም የለም። Simple የሆነ፣ ማንም ሰው አደርገዋለሁ ካለ ሊያደርገው በሚችል tangible, reasonable በሆነ፣ መሬት በረገጠ መንገድ መስዋዕት ማድረግ እንችላለን። ሰውነትህን፣ ኢየሱስ ለዘላለም ጌታ ነው። ሕያውና ቅዱስ መስዋዕት ምን የሚያደርግ? እግዚአብሔርን ደስ የሚያሰኝ። ኦ ሃሌሉያ! ስለዚህ እግዚአብሔርን ደስ ማሰኘት የምናደርገው አምልኮ፣ የምናደርገው መስዋዕት፣ በእግዚአብሔር ፊት የምናደርገው ነገር እግዚአብሔርን ደስ ለማሰኘት ራሳችንን ሕያው ስናደርግ፣ ራሳችን ለምሳሌ ይሄ ቃል እውላችሁ መስዋዕት ምን ያደርጋል? የሚሞት ነው አይደለ እንዴ? ይታረዳል መስዋዕቱ፣ ደሙ ይፈሳል፣ ይጋደማል። ወገኖች፣ ወንድሞች ሆይ ይላል፣ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ነው። መስዋዕቱ ቅዱስ ነው፣ ሕያው ነው። ሕያውነቱ ግን ሕያውነቱን የሚያጣበት ቦታ አለ።
እስቲ አንድ ጊዜ አሜን በሉ። ከዛ በኋላ እግዚአብሔር በዛ መስዋዕት ላይ በእሳት ይገለጣል። ኦ ሃሌሉያ! ያንን መስዋዕት ከወደደ በእሳት ምን ያደርጋል? ይገለጣል። ከዛ ያ እሳት ወደ እግዚአብሔር ይሸታል። ከዛ ያ መስዋዕት ለእግዚአብሔር ልክ እኛ ቤታችን ውስጥ የምናደርገው የተለያዩ ሰንደሎችን፣ የተለያዩ ዕጣኖችን፣ የተለያዩ ከርቤዎችን፣ የተለያዩ perfume ኦችን እንደምናሸትና ቤታችን ውስጥ እንደሚያውደው ያ መስዋዕት ወደ እግዚአብሔር ይቀርብና ለእግዚአብሔር የተወደደ መስዋዕት ሽታ ይሆናል። እግዚአብሔር ደስ ይለዋል። ኦ ሃሌሉያ! እስቲ አንድ ጊዜ አሜን በለዋል። ያን ጊዜ እግዚአብሔር ደስ ሲለው እስራኤላውያን ወዲያው አይለምኑም፣ ባርከን አይሉም፣ ዝናብ ስጠን አይሉም፣ ፈውሰን አይሉም። የእግዚአብሔር በረከት በመካከላቸው ይንቀሳቀሳል። የእግዚአብሔር ክብር በመካከላቸው። ለምን? እግዚአብሔር ተደስቷል። እስቲ አንድ ጊዜ አሜን በሉ። ሃሌሉያ! የህይወታችን life ኣችን የምንኖረው ህይወት ለእግዚአብሔር መስዋዕት ሆኖ በእግዚአብሔር ፊት የሚያርግ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ እግዚአብሔርን ደስ የምናሰኘው በመስዋዕታችን ነው። ራሳችንን በመስጠት ነው። ራስን በመቀደስ ነው። ለእግዚአብሔር ሕያውና ቅዱስ መስዋዕት አድርገን altar ኡ ላይ፣ መሰዊያው ላይ ራሳችንን በማጋደል፣ ለእግዚአብሔር በመቃጠል፣ ለእግዚአብሔር በመጨስ፣ መልካም መዓዛ ሆኖ በመሽተት እግዚአብሔርን እንባርከዋለን። እስቲ አጨብጭቡ፣ አጨብጭቡ፣ አጨብጭቡ። ኦ ሃሌሉያ! ወገኖቼ፣ ሰውን ባታስደስቱ፣ ቤተሰቦቻችሁን ባታስደስቱ፣ ዘመዶቻችሁን ባታስደስቱ፣ አንድ ነገር እርግጠኛ ሁኑ፣ ልዑል አምላክን አስደስቱ። ኦ ሃሌሉያ! ብዙ ጊዜ የተባለ ነገር አለ። ፖሊካርፕ የሚባል ሰው አለ። ይሄ ፖሊካርፕ ማለት ሐዋርያት ካለቁ በኋላ የመጨረሻው ዮሐንስ፣ መጨረሻ ሞት የሞተው ዮሐንስ ነው። ዮሐንስ የዮሐንስ ራእይን መጽሐፍ የጻፈ ነው። እሱ የእሱ ደቀ መዛሙርቶች ነበሩ። ከእሱ ደቀ መዛሙርቶች፣ ከእሱ ከተማሩ መካከል ፖሊካርፕ የሚባለው ሰው የእሱ disciple ነው። ያ ሰው ምን አደረጉት? እግዚአብሔርን ካድ ብለው እምቢ ካለ በኋላ በአንድ የተለያዩ መስዋዕት የሆነባቸው ታሪካዊ ነገሮች አሉ። ዋናው ግን major የሆኑ ብዙ ጸሐፊዎች የሚስማሙበት ምን አደረጉት? በአንድ ግንድ ላይ አስረው ጧፍ አሰሩበትና አሁን ይህን ጧፍ ከለኮስን መቃጠል ነው። ስለዚህ እነዚህ ሐዋርያት አልቀዋል። አሁን ደግሞ ሐዋርያት መቀጠል የለባቸውም እና አንድ እድል ይሰጥሃል፣ እሳቱ ይለኮስ ወይንስ ክርስቶስ ትክዳለህ ሲሉ ምን አለ? እሳቱ ይለኮስና በነፍሴ ራሴ ያቀረብኩለት አምላክ ስጋዬ ተቃጥሎ ለእግዚአብሔር መስዋዕት ሆኖ ይንደዳል። ኦ ሃሌሉያ! እስቲ አስቡ ወገኖቼ፣ ክብር ለኢየሱስ ይሁን። እንዳሉትም እሳቱን ለኮሱ፣ በእሳት ተቃጠለና ለእግዚአብሔር መዓዛ ሆኖ ሸተተ። እስጢፋኖስን ተመልከቱ። ሐዋርያት ሥራ ምዕራፍ 7 ላይ ስትመለከቱ ለእግዚአብሔር መስዋዕትን ስለ እግዚአብሔር እየተናገረ እያለ ፊቱ እንደ መልአክ ሆነ ይላል። ከዛ በኋላ ራሱን physically ማለት ነው መስዋዕት አድርጎ ሰጠ። በድንጋይ ተወግሮ ሞተ። ሰማይ እንዲያው ዝም ብሎ እየተዝናና ያየ ይመስላችኋል? ክርስቶስ በአብ ቀኝ ቆመ ይላል። መዓዛው ሰማይ ገባ። ክብር ለኢየሱስ። በኢየሱስ በሕይወታችሁ እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት ትሆኑ ዘንድ ጸልይላችኋለሁ። የቃል በኢየሱስ ስም ይውረሳችሁ። አንድ ነገር እርግጠኞች ሁኑ፣ እግዚአብሔርን ደስ አሰኝታችሁ ነው። ኦ ሃሌሉያ፣ ኦ ሃሌሉያ። ወገኖች፣ ማንም ሰው ከእናንተ ጋር back up ላያደርግ ይችላል። ሰልፈኛ ከእናንተ ጋር ላይኖር ይችላል። እግዚአብሔር የሚያየው ያን አይደለም። ስንት ሺህ ሰው አስከተልክልኝ፣ ስንት ሰው አይደለም። አንተ በእግዚአብሔር ፊት ሰውነትህን መስዋዕት አድርገህ ማቅረብ። እስቲ አንድ ጊዜ አሜን በሉ። ከዛ በኋላ በእግዚአብሔር ቤት የምናቀርባቸው የአምልኮ መስዋዕቶች፣ የመባ መስዋዕቶች ከዛ የሚመጡ ናቸው። ሰው ራሱን ካልሰጠ ገንዘቡን አይሰጥም። ሰው ራሱን ካልሰጠ እልል በል ዘምር ሊባል አይችልም። ራሱን የሰጠ ግን ሁለመናውን ይሰጣል። ኢየሱስ ጌታ። በክርስትና ውስጥ የመስዋዕት ጅማሬ ራስን መስጠት ነው። Altar ኡ ላይ ራስን ማጋደል ነው። እስቲ አንድ ጊዜ አሜን በሉ። በእግዚአብሔር ፊት የጨሰ፣ በእግዚአብሔር ፊት የነደደ፣ በእግዚአብሔር ፊት መልካም መዓዛ ያለው ወገኖቼ ፍቅርን ይሰጣል፣ ገንዘቡን ይሰጣል፣ ሰላሙን ይሰጣል። ራሱን ያልሰጠ ግን ገንዘቡን ከሰጠ ሌላ motive አለው ማለት ነው። Manipulate ሊያደርገው የሚፈልገው አለ ማለት ነው። ከዚህ በፊት እውነቴን ነው የምላችሁ፣ ድሮ ኢትዮጵያ እያለን ፓስተር ያውቃል፣ አንድ ሰው ወደ ቤተ ክርስቲያናችን መጣ። ከዛ በኋላ መጣ፣ ሲጋራውን አጥፍቶ ነው የገባው። አየን፣ እንጸልያለን፣ ፓስተር ይጸልያል፣ እኔ እጸልያለሁ። እንደዚህ ጊዜ አይደለም፣ በጣም እናመልካለን። እዚህ ወንበር ላይ ምናምን እያወጣን እንጮኻለን። ከዛ በኋላ ምን አለ? Speaker እገዛላችኋለሁ አለ። Speaker ገዛ፣ ይሄ keyboard ገዛ፣ ምን የሚያስፈልገው ይገዛል። ጌታን ተቀበል ስንለው አንፈልግም አለ። አልፈልግም፣ እኔ ከሲጋራ ከሱስ መውጣት አልፈልግም አለ። ግን እንዲሁ ቸርቹን ልርዳ አለ። ይሄ ሰውዬ እንግዲህ ምን መሰላችሁ? Motive አለው ማለት ነው። ሌላ motive አለው ማለት ነው። አያችሁ፣ የሆነ motive አለው ማለት ነው። ምንድን ነው እሱ? በቃ በጉባኤ ላይ እልል እየተባለለት እንደ ጽዋ እከሌ መጣ፣ እከሌ ከአንዱ ቤት ወደ አንዱ ቤት እንዲሄድ ነው። ይኸውላችሁ ያ ሁሉ ትክክል አይደለም። ራሱን ያልሰጠ ሰው ገንዘቡን ቢሰጥ እየከሰረ ነው። አታባክኑት። እንዲያውም ራሱን የሰጠ ግን ገንዘቡ ሲሰጥ ሁሉም ነገሩን ራሱን የመስጠቱ መገለጥ ነው። ክብር ለኢየሱስ ነው። ራሴን ለእሳት አቃጥዬ እሰጣለሁ። ይኸውላችሁ ፍቅር ግን ከሌለኝ ያለኝን ሁሉ ብሰጥ፣ ያለኝን ለድሃ ብሰጥ፣ ሰው ለካ ያለ ፍቅር ያደርገዋል። ፍቅር ከሌለኝ እንደሚጮህ ነሐስ እንደሚንሸዋሸው ጽናጽል ሆኛለሁ። ከፍቅር ተነስተን የምናደርገው ነገር ግን ለእግዚአብሔር የተወደደ ነው። ለምን penny አይሆንም? 10 ዲናር ሰጠች። ኢየሱስ ምን አለ? ትዳሯን ሰጠች። የምንሰጠው value አይደለም፣ ልባችንን ይገልጣል። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ፊልጵስዩስ ምዕራፍ 4 ቁጥር 18 ላይ የምትሰጡት ስጦታ ይላል ጳውሎስ፣ ሁላችሁ እግዚአብሔርን ደስ የሚያሰኝ ነው። እስቲ አንድ ጊዜ ላንብበው። ይሄ ቃል በጣም በጣም ወሳኝ ስለሆነ ማለት ነው። ፊልጵስዩስ ምዕራፍ 4 ቁጥር 18፣ ነገር ግን ሁሉ አለኝ ይበዛልኝማል፣ የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔር ደስ የሚያሰኘው። እስቲ ለእግዚአብሔር ደስ የሚያሰኘውን በሉ። ሮሜ 12 ላይ ምን ብለን ነበረ? ሰውነታችሁን እግዚአብሔርን ደስ የሚያሰኝ አይደል ያልነው? እዚህ ጋር ደግሞ ምን ይላል? ለእግዚአብሔር ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ። ይኸውላችሁ የመዓዛ ሽታና የተወደደ መስዋዕት የሚሆነውን ይላል። ታምናላችሁ? እነዚህ ሰዎች ገንዘባቸውን ለጳውሎስ ሰጡ፣ ለወንጌል ሰጡ፣ ለቤተ ክርስቲያን ሰጡ። ጳውሎስ ምን አለ? በጣም እግዚአብሔር ይባርካችሁ፣ ደሞዝ አልነበረኝም ደሞዜን ሰጣችሁኝ አይደለም ያለው። የተወደደ መስዋዕት፣ የመዓዛ ሽታ፣ የተወደደ መስዋዕት፣ እግዚአብሔርን ደስ የሚያሰኘው። እስቲ አንድ ጊዜ አሜን ብለዋል። ይሄ የምንሰጠው ገንዘብ አንድን ፓስተር በሕይወት እንዲኖር፣ bill ኡን እንዲከፍል፣ ልጆቹን ወተት ገዝቶ feed እንዲያደርግ የምንሰጠው ስጦታ አይደለም። በእግዚአብሔር ፊት የምንሰጠው መስዋዕት ራሳችንን ከመስጠት የሚመጣ ነው። ኢየሱስ ጌታ ነው። በዚህ ዘመን ስለ ገንዘብ መስበክ በጣም ከባድ የሆነበት ዘመን ነው። ለምን ሰዎች እንድጸልይልህ አሁን እንኳን በአሜሪካን ሀገር ውስጥ ተመዝግበው $1,100 ከፍለው ነቢዩን ያገኛሉ። Practical ነው የምላችሁ። አሁን ታያላችሁ። $1,100፣ $1,000 እየከፈሉ ፊቱ ለመቅረብ ማለት ነው። ምንድነው? ይጸልይልሃል። ይህን ዘይት ትገዛለህ፣ ይህን ፎጣ ትገዛለህ። ስትሰጥ እግዚአብሔር ይባርክ። ምንድን ነው? እንዴት በእምነት አንዱ አናገርኩትና እንዴት እምነት እንዳለው ልወቅ አለ። 1,000 ብር ካልሰጠኝ አምኛለሁ ይላል። በምን ሲሰጥን እምነት አለው ብዬ አስባለሁ። እንደዚህ የሚባል ነገር የለም። ነገር ግን ወገኖቼ የእግዚአብሔርን ጸጋ የእግዚአብሔርን ቅባት earn ማድረጋችን መግዛት አይቻልም። ሲሞን ምን አለ? ገንዘብ እስቲ ልስጣችሁና ምን አልኩ ጸጋ ስጡኝ አለ። ምን አለ? አንተ የእግዚአብሔርን ጸጋ በገንዘብ ልትገዛ ትፈልጋለህ። እንዲያው እስቲ እግዚአብሔር ይምርህ እንደሆነ አሉ አሉ። ሁላችሁ በምንም ተአምር penny ሰጥታችሁ የእግዚአብሔርን ቸርነት የእግዚአብሔርን ጸጋ መቀበል አትችሉም። እንዴት ነው የምቀባው? በነፃ። እንዴት ነው የምፈወሰው? በነፃ። እግዚአብሔር እንዴት ይባርከኛል? በነፃ። እንዲያው በቸርነቱ። ክብር ለኢየሱስ። እውነቴን ልንገራችሁ፣ የእግዚአብሔርን ነገር አገኛለሁ ብላችሁ በእግዚአብሔር ፊት የምትሰጡት ገንዘብ በጣም በእናንተ ላይ መጥፎ እርግማን ነው የሚያመጣው። ለምን? አሁን የጸጋ ዘመን ስለሆነ ክርስቶስ የከፈለው በነፃ ብሉ፣ በነፃ ጠጡ፣ ኑ ያለ ዋጋ ሰላምን አግኙ ብሎ ነው። ጨንቆኝ እኮ ነው ይላል ሰው። ስለ ጨነቃችሁ ሌላ ጭንቀት ውስጥ መግባት እኮ የለበትም። ጭንቀት በጭንቀት አይፈታም። ጭንቀት የሚፈታው በሰላም ነው። ኃጢአት በኃጢአት ይፈታል እንዴ?
ኃጢአት የሚፈታው በጽድቅ፣ ጭንቀት የሚፈታው በሰላም። ጨንቆኝ እኮ ነው። ቢጨንቃችሁ ወደ ክርስቶስ ነው። ክብር ለኢየሱስ ይሁን። ለምን ከነበሽታችሁ አትሞቱ? እርሱን አምናችሁ አንተ አምላኬ ነህ በሉ። ኢየሱስ ጌታ። እንደዚህ አይነት ምትሃታዊ ነገር ውስጥ በኢየሱስም እንዳትገቡ። ሃሌሉያ። ነገር ግን የምትሰጡ ስጦታ ፓስተር ናቲን ደሞዝ ለመክፈል አይደለም ወገኖቼ፣ ለእግዚአብሔር የመዓዛ ሽታ እንዲኖረው ነው። እስቲ አንድ ጊዜ አሜን በለዋ። እግዚአብሔርን ደስ የሚያሰኘውን መልካም መዓዛ ያለውን ስጦታችሁን ተቀብያለሁ። ጳውሎስ እኮ ይኸውላችሁ አንድ ነገር ሁለተኛ ቆሮንቶስ 8:2 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 2 ላይ ምን ይላል? የፊልጵስዩስ ሰዎች ይላል የድህነታቸው ጥልቀት የልግስናቸው ብዛት በዝቷል ይላል። አያችሁ፣ እስቲ ላንብበው እሱን ክፍል፣ ሁለተኛ ቆሮንቶስ ምዕራፍ 8። ወንድሞች ሆይ፣ ቁጥር 1፣ ለመቄዶንያ ቤተ ክርስቲያናት የሰጠውን እግዚአብሔርን ጸጋ እናስታውቃቸዋለን። በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቀት የልግስናቸው ባለጠግነት በዝቷል። እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳን ወደው እንደሰጡ፣ እስቲ ወደው በሉ። ክብር ለኢየሱስ ይሁን። እንደሰጡ እመሰክርላቸዋለሁ። እነዚህ የመቄዶንያ ቤተ ክርስቲያናት ምንድን ነው ያደረጉት? ድሆች ናቸው። የድህነታቸው ጥልቀት poverty ማለት ነው። ድህነት አይደለም፣ ድህነት አጭ ድህነት poverty ማለት ነው። የላቸው lack ማለት ነው። ጥልቀት አለ፣ ግን ልግስናቸው በዛ ይላል። በጣም ለጋስ ናቸው። በጣም ለጋስ ናቸው። ስለዚህ ይሄ ደግሞ አለ ጳውሎስ በብዙ መከራ ተፈትነው የደስታቸው ብዛትና የድህነታቸው ጥልቀት የልግስነታቸው ባለጠግነት በዝቷል። እንደ አቅማቸው መጠን ከአቅማቸው የሚያልፍ እንኳን ወደው እንደሰጡ ይላል። እስቲ አንድ ጊዜ አሜን በሉ። እነዚህ እግዚአብሔርን ደስ ለማሰኘት ነው የሚፈልጉት። እስቲ አንድ ጊዜ አሜን በሉ። ድሃ ናቸው፣ ጥልቀት አለባቸው። ድህነታቸውና ስጦታቸው አይመጣጠንም። ከአቅማቸው በላይ ለምን? እግዚአብሔርን ደስ ያሰኙ ዘንድ። ኦ ሃሌሉያ! የቆሮንቶስ ቤተክርስቲያንን ጳውሎስ challenge ያደርጋቸዋል። ለምን መሰላችሁ? አንደኛ ቆሮንቶስ 9:9 ላይ ተመልከቱ፣ ቁጥር 7 ምን ይላቸዋል? በእናንተ መካከል እያለሁ ይላል ጳውሎስ አንደኛ ቆሮንቶስ 9:7 ላይ እስከ ቁጥር 15 ሙሉ ለሙሉ አንደኛ ቆሮንቶስ ምዕራፍ 9 ስታነቡ ጳውሎስ ምንድን ነው የሚላቸው? እኔ ራሴ እየሰራሁኝ በገዛ እጄ። አስቡ፣ ጳውሎስ ከሐዋርያት የላቀ ነው አይደል እንዴ? Epistles ኦችን የአዲስ ኪዳን አንድ አራተኛውን የጻፈ ነው። ጳውሎስ ግን ስራ ይሰራ ነበረ፣ ድንኳን ይሰፋ ነበረ፣ በገዛ እጁ ይደክም ነበር። ለቆሮንቶስ ቤተክርስቲያን ምን ይላቸዋል? እንዴ እኔ እኮ መብት ነበረኝ አላቸው። መጽሐፍ የሚያበራየውን በሬ አፉን አትሰረው ይላል። ስለ በሬ አይደለም የሚናገረው፣ ስለ አገልጋዩ ነው። ካበራየው አፌ መታሰር የለበትም፣ መብላት አለብኝ። መንጋ እየጠበቀ ወተት የማይጠጣ ማን ነው? ዘር እየዘራ ፍሬ የማያፈራ ማን ነው? ወይንስ በገዛ ገንዘብ ወታደርነት የሚያገለግል ማን ነው? ነገር ግን እኔ እናንተ ትምክህት እንዳይሆንባችሁ ጳውሎስን አንተ ከአይሁድነት ወደ ክርስቶስ ወንጌል የመጣኸው ስራ ፈትነህ ስራ ጠልተህ ነው፣ ዝም ብለህ በቃ በእኛም ገንዘብ እየሰበሰብክ እንድትኖር ነው እንዳይሉት ትምክህት እንዳይሆን በገዛ እጄ እየሰራሁ አለ። መብት እኮ ነበረኝ አለ። እኔና በርናባስ ብቻ ነን ወይ ስራ የምንሰራው፣ በገዛ እጃችን የምንሰራው፣ ሚስቶቻችን ይዘን የማንዞረው የምንደክመው እኛ ብቻ ነን? እንደ ሌሎቹ ማድረግ እንችል ነበር። ነገር ግን ትምክህቴ ከንቱ እንዳይሆን የወንጌል ስም እንዳይሰደብ እየሰራሁኝ ነው አለ። እስቲ አንድ ጊዜ አሜን ነው። ኧረ አንድ ጊዜ እስቲ አሜን ነው። That's why ምንድን ነው እነዚህ ሰዎች ላይ ጳውሎስ ደክሞ ለፍቶ ሰራ። ምን ልላችሁ ፈልጌ ነው? በእግዚአብሔር ፊት የምንሰጠው መባ፣ በእግዚአብሔር ፊት የምናቀርበው መስዋዕታችን የሆነን ፓስተር survive እንዲያደርግ መሆን የለበትም። ማስታወቂያም ሲነገር ፓስተር ናቲ ደሞዝ የለውም፣ የዚህ ቤት ክራይ ጨምሯል፣ ኤሌክትሪክ ጨምሯል አይባልም። ለምን? የምንሰጠው ሰውየውን በህይወት ለማኖር አይደለም። ይሄ ሰርተህ የምትኖርበት ሀገር ነው። በሳምንት 3 ቀን ብትሰራ bill ህን ትሞላለህ።
ምንም አያስፈልግም። ዋናው ወንጌል ይሰበክ። ክርስቶስ ይክበር ነው። ሃሌሉያ። የምትሰጡበት motive ይስተካከል። ለእግዚአብሔር የተወደደ መስዋዕት ነው። ሃሌሉያ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። የምታደርጉት ነገር፣ የምታገለግሉት ነገር ወገኖቼ፣ choir ኦች የምትመጡት፣ የምትደክሙት፣ speaker የምትሸከሙት ዘሩ እንዳይከፋው አይደለም። ቸርቹን ለቆ መጣ ደግሞ እዚህ እንዳይደብረው አይደለም። ለእግዚአብሔር። ለማን ነው? ለእግዚአብሔር። እስቲ አንድ ጊዜ አሜን በሉ። እስቲ አንድ ጊዜ አሜን በሉ። ወይ ፓስተር ዮናስ፣ ወይ ፓስተር ሰዋሰው፣ ወይ ፓስተር ናቲ፣ ወይ መሪዎች እንዲደሰቱ አይደለም። እያንዳንዱ በ kingdom ውስጥ የምናደርገው ነገር እግዚአብሔርን ደስ ለማሰኘት። ኦ ሃሌሉያ፣ ኦ ሃሌሉያ። አንድ ነገር ልጨምርላችሁና እንጸልያለን። ሶስተኛው፣ አንደኛው የምንከፍለው የራሳችን መስዋዕት እግዚአብሔርን ደስ የሚያሰኝ ነው። ሁለተኛው ምን መሰላችሁ? ሁለተኛው መስዋዕት የምናደርጋቸው offering ኦች፣ መባዎች፣ ገንዘቦች ለእግዚአብሔር ነው። ሶስተኛው የምናደርጋቸው አምልኮዎች፣ ዝማሬዎች ሁሉ እግዚአብሔርን ደስ ለማሰኘት ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ጥቅሶችን ልስጣችሁና እንጨርሳለን። ሃሌሉያ። ክብር ሁሉ ለእግዚአብሔር ይሁን። ዕብራውያን ምዕራፍ 12 ቁጥር 28 እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። እስቲ ከኔ ጋር ሁሉም ሰው እግዚአብሔርን ደስ እያሰኘን በሉ። አይሰማም። የምናመልክበትን ጸጋ እንያዝ በሉ። ቤታችሁ አንብቡ። ዕብራውያን 12፣ ሮሜ 12 ምን አለ? ሰውነታችሁን እግዚአብሔርን ደስ የሚያሰኝ አለ አይደል እንዴ? እንደገናም ደግሞ ፊልጵስዩስ ምዕራፍ 4 ቁጥር 18 ላይ ደስ የሚያሰኘውን ስጦታ አለ። ዕብራዊ መጽሐፍ ደግሞ ሲናገር እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ ይላል። ይሄ የሚናገረው ስለ ዝማሪያችን፣ ስለ አምልኳችን ነው። ኢየሱስ ጌታ ነው። ኦ ሃሌሉያ። ዕብራውያን ምዕራፍ 13 ቁጥር 15 የምስጋና መስዋዕት የከንፈሮችን ፍሬ ለእርሱ እናቅርብ ይላል። ቁጥር 13 ማነው? ዕብራውያን 13 15 የምስጋና መስዋዕት የከንፈሮችን ፍሬ ለእርሱ እናደርግ እናቅርብ። አምልኮ ለእግዚአብሔር ነው። ዝማሬ እግዚአብሔርን ደስ ማሰኘት ነው። እስቲ አንድ ጊዜ አሜን ብሎ ሃሌሉያ። ወገኖቼ ጉባኤ church ስትመጡ ብቻ አይደለም መዘመር ያለባችሁ። ለመዘመር ለማምለክ አዲስ ኪዳን ስለሆነ ተጸልዮ ቄሱ እዚህ ጋር በስመ አብ ብሎ ባርኮ አይደለም አምልኮ የሚጀመረው። Anytime ሻወር ቤት ሊሆን ይችላል፣ መስሪያ ቤት ሊሆን ይችላል፣ drive ስታደርጉ ሊሆን ይችላል። እንዲያው ሌላ ነገር ከማሰላሰል መዝሙራችሁን ለኩሳችሁ አምልኩ። ክብር ለኢየሱስ ይሁን። ያ ማንን ነው ደስ የሚያሰኘው? Entertainment አይደለም፣ ራስን ማርካት አይደለም፣ ራስን በሙዚቃ ዓለም ያለን የሙዚቃ ዝንባሌ አይደለም። የከንፈራችን ፍሬ ለእግዚአብሔር ነው። ሃሌሉያ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ብዙ ጊዜ ቴፕ ይዘምራል እንጂ እኛ አንዘምርም። እግዚአብሔር ቴፕ አዘምርልኝ አይደለም ያለው፣ ራስህ ዘምርልኝ ነው። ኢየሱስ እንኳን ከደቀ መዛሙርቱ ጋር መዝሙር ዘምረው ተለያዩ ይላል። መዝሙር መዘመር ኋላ ቀር መሆን አይደለም። መዝሙር መዘመር፣ አንድ ሰው ሰሞኑን ምን አለኝ፣ እመጣለሁ አለ። አሁን ወደዚህ ሀገር ሊጎበኝ፣ የእግዚአብሔር ሰው ነው። አብረን ያደግነው ከድሮ ጀምሮ ማለት ነው፣ ከ high school ጀምሮ። ከዛ በኋላ ምን አለኝ፣ ናቲ አለኝ፣ አንድ ጥያቄ አለ። ምንድን አልኩት። አሁን ያው church ይመራልና አሁንም ትዘላለህ እንዲህ አለኝ። አዎ አልኩት። የዛሬ እንግዲህ በጣም ልጅ የሆነው የ25 ዓመት በፊት ነው የሚያውቀኝ። እንዴት በቃ እንዴት አሁንም ትዘላለህ ትጮኻለህ ምናምን አለኝ። እኔ እስትንፋሴ እስካለ ድረስ እየጮህኩ እየጨፈርኩ ነው ወደ እግዚአብሔር። ማደግ አይደለም አለመዘመር ይኸውላችሁ ሰዎችን እንዲህ ሰው ሲዘምር ማደግ አይደለም፣ ማደግ መዘመር ነው። ክብር ለኢየሱስ። ማደግ እግዚአብሔር ከፍ ማድረግ ነው። ኢየሱስ ክርስቶስ ጌታ ነው። አንዳንድ ሰው ጉባኤ የሚካፈለው እዛ ሰማይ ይመስላል፣ እዚህ የለማ። ሰው ነው የሚያየው፣ መዝሙር ነው የሚያየው፣ ይገመግማል ምናምን በቃ ምናምን ልብሱ ያራግፋል። No ወገኖቼ፣ የከንፈራችንን ፍሬ ለእግዚአብሔር እናቅርብ። እዚህ የቆመውን ዘማሪ ማገዝ ብቻ አይደለም ወገኖቼ። እዚህ ሙዚቃው ይስተካከል አይስተካከል፣ ይሄን ደግሞ ስል ሌላ ነገር እንዳታስቡ። እዚህ መድረክ ላይ የሚነገር ነገር የትርጉም መንፈስ ማሞ ወድነህ የሚባል መንፈስ ነው። ታውቃላችሁ? ማሞ ወድነህ ማለት ተርጓሚ ነው እና ያልተረጎመው መጽሐፍ የለም። አንዳንድ መንፈስ አለ የሚተረጉም፣ ይወጋ ብለዋል። እና እዚህ ጋር መዝሙሩ ይስተካከል አይስተካከል ምንድን ነው? ዘምሩ። ክብር ለኢየሱስ። አላውቀውም ካላችሁ ቃሉ ሰው ይረብሻል። ምን ቸገረህ አንተ? አንድ አምላክ እኮ ነው የምትዘምረው። እስቲ አጠገብ ያለውን ሰው entertain ልታደርገው እኮ አይደለም። ክብር ለኢየሱስ ይሁን። ዘምሩ በጌታ በኢየሱስ ስም። ሁላችን የከንፈራችን ፍሬ ለእግዚአብሔር ይቀርባል። እግዚአብሔር ደስ ይለዋል። ሃሌሉያ እንጂ በቃ ኧረ እልል በሉ፣ ኧረ ጩኹ፣ ኧረ ጨብጭቡ እስኪባል ድረስ በማነቤላ ላይ የተነሳ እግዚአብሔር እኮ ይሄን ያደርጋል። ኢትዮጵያ እያለን አንድ ጊዜ ሰው አልዘምራለን። ሰባኪው እኔ ቸርቹ ይመረቅ ነበርና እዛ ልንመርቅ ሄድን። ከዛ ፓስተሩ ኧረ ጨብጭቡ፣ ሰው በቃ ወሬ ያለ አይ ቆይ አንድ ጊዜ አለ። ይሄ እኮ ጊዜ አለ DV የሚወጣበት ጊዜ ነው አለ። እጣው አሁን ሰሞኑ ነው የሚወጣው። ብትዘምሩ ይሻላችኋል፣ እግዚአብሔር ያስባችኋል። በምን ያንቀሳቅሰው ሰው ወገኖቼ። ይህን ሰውዬ ግን DStv ላይ ይኸው ማንቼ ሲጫወት ወይ ሊቨርፑል ሲጫወት ወይ ሲሃክስ ላይ ይኸው መስታወት ሰብሬ ካልገባው ነው የሚለው በ flat screen ውስጥ። እግዚአብሔር ቤት ሲመጣ ሞራል የለም ምን የለም፣ ግምገማ ነው። በኢየሱስ ስም ይሄ እግዚአብሔር ቤት ነው። Rejoice የምናደርግበት፣ የምንዘምርበት፣ ክብራችን የምንጥልበት። ሲያምሲ አሜን በሉ። ሃሌሉያ። ዳዊት ንጉሥ ነው። ሜልኮል የንጉሥ ልጅ ናት። ታየዋለች፣ ይጫወታል፣ ይጨፍራል። ከዛ በኋላ በመስኮት አየችውና የተከበረ የእስራኤል ንጉሥ እንደ ምናምንቴ ሴቶች አለ። አንቺ ምን አለብሽ አለ። የንጉሥ ልጅ ነበርሽ፣ የንጉሥ ባል ሆንሽ አይደል እንዴ? የሳኦል ልጅ ናት አይደል እንዴ? ከዛ ማን አገባች? ዳዊትን። ከንጉሥ ቤት ወደ ንጉሥ ቤት እንዲህ በእንትን በቅጠል ይዘው ያሻግረዋል። እሱ ከአንበሳ የታገለ፣ ከድብ የታገለ፣ ከሳኦል ያመለጠ እኔ አለ። ክብር ለኢየሱስ ይሁን። አሁን ከሆንኩለት በላይ። እስቲ አጨብጭቡና ቆሙ፣ ቆሙ። ኢየሱስ ጌታ ነው። እስቲ እግዚአብሔር ይክበር፣ አመስግኑ። እስቲ እግዚአብሔር ይክበር፣ እግዚአብሔር ይክበር፣ እግዚአብሔር ይክበር። እስቲ ማያቋርጥ እልልታና ጭብጨባ ለእግዚአብሔር ክብር። እስቲ ማያቋርጥ እልልታ ለእግዚአብሔር ክብር። እስቲ ማያቋርጥ እልልታ ለእግዚአብሔር ክብር። እስቲ እግዚአብሔር ደስ